እንቅስቃሴ ወይም ነገር ሲያይ ሰጥለጥ አድርጎ ነው።
እኛ ጠቅላይ ሚኒስትር እንሁን አላለም። የስልጣን ጥመኛ ብንሆን አቋራጭ መንገድ አለ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ። በየሳምንቱ በዚህ ሰዓት የተዘጋጀ ወደ እናንተ የሚቀርበው ሳምንታዊው የእኛ ነገር የተሰኘው ዝግጅታችን አሁን ጀምሯል። በዛሬው የእኛ ነገር ዝግጅታችን ቆይታ የማደርገው ከኮሎኔል ፍስሐ ገብረመድህን ወይንም ወዲ ጣውላ ጋር ነው። ከእሳቸው ጋር ስለ ትግራይ ብሔራዊ ክልላዊ መንግስትና ከፌዴራል መንግስቱ ጋር በተገናኘ ጉዳይ እንዲሁም ወቅታዊ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። ኮሎኔል ፍስሐ ጥሪዬን አክብረው እዚህ ስቱዲያችን ስለተገኙ እጅግ አድርጌ አመሰግናለሁ።
እድል በማግኘቴ በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን ኮሎኔል ፍስሐ ገብረመድህን ወይንም ወዲ ጣውላ ማን ናቸው የሚሉትን በተወሰነ መልኩ ላስተዋውቃችሁ። ከ1981 ዓመተ ምህረት በፊት የህወሓት አባል በመሆን እዚሁ ሀገር ውስጥ የተለያዩ ስራዎችን ሲሰሩ የቆዩ ናቸው። ከ1981 ጀምሮ ደግሞ ወደ ትጥቅ ትግል ገብተው ህወሓትን በመቀላቀል የጫካውን ትግል ያካሄዱ ሰው ናቸው። ከ1981 እንግዲህ እስከ 2007 ዓ.ም በመከላከያ ውስጥ እስከ ኮሎኔል ማዕረግነት አገልግሏል። 2007 ዓ.ም ከመከላከያ ተሰናብቷል። ለምን ከመከላከያ ተሰናበቱ የሚለውን ጉዳይ ያነሳን ቆይታ የምናደርግ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ወዲ ጣውላ የተባሉበት ምክንያት ምንድን ነው?
ደረቅ ግን አይደለሁም። ደረቅ የሚለው ስያሜ ነው የተሰጠው።
Okay፣ እንደ ውሳኔ ላይ ቆፍጠን ያሉ ነበሩ ወይስ እንዴት ነው?
ምናልባሽ እኔ የሚመራቸው የነበሩ ሰዎች ቢናገሩ ይሻላል። ግን ከህግ በህግና በህግ ብቻ ለመሄድ ነው የምጥረው።
እሺ፣ እጅግ በጣም አመሰግናለሁ ኮሎኔል ፍስሐ። እስቲ እንግዲህ እርስዎ 1981 እንደው ቀጥታ ወደ ጫካ የገቡበት ዘመን ነበርና ያን የጫካ ገብተው ሲታገሉ ከዛም በፊት ደግሞ የውስጥ ስራዎችን ሲሰሩ የቆዩበት የታገሉለት አንድ ዓላማ እንዳለ ይታወቃል። ያ ዓላማ ግቡን መጥቷል? ምን ላይ ነው እየተቋጨ ያለው?
ይሄ መጀመሪያ ስንታገል ይሄ ለህዝብ ሉዓላዊነት፣ የህግ በላይነት፣ ሰብአዊና ዲሞክራሲያዊ መብት፣ የሃይማኖት እኩልነት፣ የመንግስት አሰራርና ተጠያቂነት እነዚህ ናቸው የነበሩት። በህገ መንግስታችን ሰፍረዋል በአንቀጽ በምዕራፍ 2። የአዲስ አበባ እንደገባን ግን ተግባራዊ አልሆኑም። ምክንያቱም ፌዴራሊዝም ተብሎ መዋቅሩ ወይ structure ኡ ቢስተካከልም ስለ ዲሞክራሲያዊ ጉዳይም አልነበረም የሚለው እምነት ነው ያለኝ። አሁን ወደ ምርጫ ከሄድን ህዝቡ ሳይሆን የሚመርጥ የነበረ ታዛቢ ነው። ስለዚህ ስለ ሰብአዊና ዲሞክራሲያዊ መብት ከመጣን ከአንቀጽ 13 ጀምሮ እስከ 28 ያለውን ሰብአዊ መብት በኢትዮጵያ በጭራሽም ተግባራዊ አይሆንም ነበር። ስለ ዲሞክራሲያዊ መብት ካየንም ከአንቀጽ 29 ጀምሮ እስከ 44 ያሉትን በጽሁፍ ላይ ነው የሰፈሩት እንጂ በጭራሽም ተግባራዊ እየሆኑ አልነበሩም። የባለስልጣን የበላይነት እንጂ የህዝብ በላይነትም የሰፈነበት አልነበረም። ሁሉም ዜጋ ሲረገጥበት ነው የኖረው። ከቦታ ቦታ የሚንቀሳቀስም አልነበረም። የመናገር መብትም አልነበረም። ሰላማዊ ሰልፍ የማድረግም አልነበረም። ሰላማዊ ሰልፍ ያደረገ አካልም ካለ አጠንሳሽ ተብሎ ብዙ ግፍ ነው ሲደርስበት የነበረ። አንድ ከዚያ አያይዤ ልግለጽልህ። በተለይ ትልቁ ቁንጮ አመራሩ የቺ ጤነኛ ህወሓት ወደ ግላቸው ጥቅም ያዋሉት በ85 ዓመተ ምህረት አሳጥሬ ላቅርበው። ታጋዩ ደሞዝ አይበቃኝም፣ ኑሮ ከፍቶብኛል፣ የሁሉ መስዋዕትነት የከፈልነው ለዚህ ነው እንዴ? አንዱ ለሁመራ አንዱ አስመራ ሆነዋል። የአሁኑ ሁመራ እንዳይመስልህ፣ ድሮ ሁመራ ከሄድክ ወባ ይዘህ ወይ ሙተህ ነው የምትቀረው። ስለዚህ አስመራ ከሄድክ ግን ጥሩ ነው የምታገኘው ነበር። እስከዚህ ነው የሚለው የነበረ አመራሩ ግን ደሞዛቸውም ከፍተኛ ነው የነበረ። በአዲስ scale ነው ያወጡት። የታችኛው ግን ዝቅተኛ scale ነው፣ ደርግ የተወውን scale ነው የሰጡት። ኑሮ መምራት ስላቃተው ብዙ ጥያቄዎች በሚያነሳበት ጊዜ እነዚህ ማዕከላዊ ኮሚቴዎችን የህወሓት ማዕከላዊ ኮሚቴ ጽሁፉም አይቼዋለሁ። እኔ አጋጣሚ ሆኖ ከአንድ ኃላፊ አብረን ስንሄድ ጽሁፉ አንብቤዋለሁ። በልቶ የማይጠግብ ሆዳም ተብሎ ድርጅቱ ሊያፈርስ ነው ተብሎ ተገምግሞ በል ተናገር ተባለና በሙሉ ችግሩ ዘርዝሮ ከተናገረ በኋላ ስለዚህ ይሄ የድርጅቱ ጸር ነው፣ ድርጅቱ ለማፍረስ የተደራጀ ኃይል ነው ተብሎ ከ30,000 በላይ በብልሹ ስነ ምግባር ተብሎ ተባረዋል። ይሄ አንዱ ፈንጂ እርገጥ የሚባል የነበረ ለመስዋዕትነት የተዘጋጀ የነበረ በትግል ጊዜ ቁስለኛ ሆኖ ቁስሉ ሳይድን ና ግባ ወደ ጦርነት የሚባልበት የነበረ ወንበራቸውን ካመቻቹ በኋላ ግን ይህንን ያህል አፍርሰዋል። ለታጋዮች እንኳ ያልሆኑ ለህዝብም ሊሆኑ የማይችል መሆኑ ከዚህ ልትገነዘብ ትችላለህ።
እንደው እንደ አጠቃላይ ስለዚህ የታገልንለት በሚገባ መሬት አልወረደም የሚል ሀሳብ ነው ያለውና እንደው ምናልባት አሁን ግን የቅነሳው ይሄ በርካታ ታጋዮችን አሰናብቷል የሚለው ነገር ከማመጣጠን ጋር በተያያዘ ነው። የብሔር ብሔረሰብ ኮታው የህወሓት ወታደሮች ይበዙ ስለነበረ ኮታውን ከማመጣጠን አንጻር ከህወሓት የተቀነሱ አሉ። እነሱንም ተካቶ ነው አሁን የነገሩኝ።
አይደለም፣ መመጣጠን ለብቻው ነው። መመጣጠን በሚባል ጊዜ ይሄ 85 ነው፣ 86 መጨረሻና 87 መጀመሪያ ነው ይሄ መመጣጠን የተደረገ። በነገራችን ላይ መመጣጠን እኔ አምንበታለሁ። አፈጻጸሙ ግን ስህተት ነበረው። በሶስት ነገር ነው የማነሳው። አንዱ የተመጣጠነ አካል ኃይል መቋቋሚያ አልተሰጠውም። 1500 ነው የተሰጠው። እሷም በሁለት ተከፍሎ ነው የተሰጠው። ለምን ነው በሁለት የተከፈለው የሚለው ነገር ብናነሳ አንዱ ያን ጊዜ 1500 ቢሰጠው ምንም አታደርግለትም። ግን በአንዴ ቢሆን ግን ወይ ጥጃ ወይ ምናምን ገዝቶ ሊሻሻል ይችላል የሚለው ነገር ይሄ መጥፎ አስተሳሰብ ህብረተሰቡ ሂዶ ደህና ኑሮ ኮነረ ጥያቄዎችን እየጠየቀ እንዲያም እንደገና ህብረተሰቡን ሊያነሳሳ ይችላል ተብሎ ድሃ እንዲሆን ተመጽዋች እንዲሆን ወይ ሶፍትኔት እየተጠቀመ እንዲኖር ታስቦ የተደረገ ሴራ ነው። አንድ ሁለተኛ እንደገና በአገር ደረጃ በምንመጣ ጊዜ የተተኪውን ሲተካ ሌላ ኃይል መምጣት ነበረበት ወደ መከላከያ፣ ያልተደረገም። በወቅቱ የሚባለው የነበረ ምንድን ነው? ይሄ መልሶ ማቋቋም ነው የምናደርገው እንጂ ለሰራዊት ባጀት አንበጀትም የሚባል ነው የነበረ። ግን ለግላቸው የሚጠቀሙት የነበረ ግን ይበቃ ነበር። ስለዚህ የመከላከያ ሰራዊት ክፍተት ፈጥረዋል። ሶስተኛ ታችኛው አካል ነው የተቀነሰ እንጂ አመራሩ አልተቀነሰ። አመራሩ ስላልተቀነሰ ምናልባት በአንተም ይሁን በሌላም ይሁን መጥፎ ገጽታ የሚያስተላልፍበት የነበረ ጉዳይ ነው። ላይኛው አመራር በሙሉ ትግርኛ ተናጋሪ የያዘበት ሁኔታ ነበር። በሌላ ህብረተሰብ በሙሉ ለምንድን ነው ትግርኛ ተናጋሪዎች የያዙት ነው የሚለው ነበር። ትግራይ ህዝብ ተጠቃሚ ነው የሚለው ነገር በአንድ አንድ ግንዛቤ የሌለው ይህንን አስተሳሰብ የሚይዝ ነበር። አዎ፣ ስለዚህ ይሄ ጥፋት ነበረው። ግን እነዚህ ግለሰቦች ለግለሰቦች ለራሳቸው እነዚህ ቡድኖች ለመጠቃቀም ካልሆነ በስተቀር ለትግራይ ህዝብ ምንም ፋይዳ የለውም የሚለው እምነት ነው።
እሺ፣ እስቲ ወደ እርሶ ጉዳይ ደግሞ እንመለስና መከላከያ ውስጥ እየሰሩ ቆዩና 2007 ዓመተ ምህረት የሰማያዊ ፓርቲ አባል ነው ተብሎ ግምገማ ውስጥ ገብተዋል። ከስራም የተሰናበቱት በሱ ነው የሚል ነገር ሰማሁ። እውነት ነው?
ምንድን ነው፣ መጀመሪያ ሲቀነስ በመተካካት ነው የተባለ። 13 ኮሎኔሎች ነው የተቀነሰን። በመከላከያ መሰረተ ልማት ከ13ቱ 12ቱም ወደ ስራ በሲቪል እንዲቀጠሩ ተደርገዋል። ለእኔ ተከልክያለሁ። በምንድን ነው ብዬ ለሜጀር ጀነራል ብርሃነ ነጋሽ ስጠይቃቸው፣ ስለዚህ ሲቪሎች አይወዱሁም፣ እንዲያም ታጋዮችም አይወዱሁም፣ ጨቅጫቃ ነህ፣ ስለዚህ ከዘመኑ ጋር አትራመድም እና አይሆንም የሚለው ነገር መጣ። አንዱ ይህንን ሂደት ነው። በሌላ በኩል ሰማያዊ ፓርቲ ያልከው ነገር ግን እኔ ከወጣሁ የተወሰነ ጽፍ ነበር የነበረው ሂደት የመከላከያ ይሁን የሌላ ሌላ ያሉ ችግሮች። ስለዚህ ይህንን በሚያይበት ጊዜ ስለዚህ ይሄ ሰማያዊ ፓርቲ እንበለው ተብሎ ሜጀር ጀነራል ብርሃነ ነጋሽ ከቡድንና ከቡድን መሪዎች ተሰብስበው እያሉ ሰማያዊ ፓርቲ ሆነዋል ተብለዋል። ተነገረ። በሙሉ ታጋዮች አገለሉኝ፣ ከቤተሰቤም ጭምር ነው ያገለሉኝ። ስለዚህ ሁሉ መስዋዕትነት የተከፈለበት አንተ አካል ከጎደልክበት ለምንድን ነው የሚለው ነገር አንዱ ነው። ሁለተኛ እንደገና ሰማያዊ ፓርቲ ያን ጊዜ ምርጫ በማደርግበት ጊዜ ግርግር ይፈጥራል ተብሎ ነበር። ስለዚህ ሽብርተኛ ተብሎ በሽብር እንዲከሰት ታስቦ የተደረገ ሴራ ነው።
ሰማያዊ ደግሞ ብጥብጡን አላደረገውም።
ብጥብጡ አላደረገውም። ወደ ምንድን እንደገና ቀየሩት። ስለዚህ ይሄ በፌስቡክ የጻፈው የተቋም ስም አጠፋ፣ የአመራርም ስም አጠፋ፣ ተሳደበ። ትላልቅ በእጀባ የሚሄዱ ናቸው። እኔ ያን ጊዜ ታክሲ ሽፈር ነው ያለሁት፣ ወይም ሲደክመኝም ለሽፈር እሰጥና ረዳት ሁኜ ነው የምሰራ። ስለዚህ ለእነሱ ግን ተባለና በገላን ኮንዶሚኒየም የሚባል መጋቢት 3 2008 ታፍኜ ተወሰድኩ። አጋጣሚ ሆኖ እዚህ ላመሰግናቸው የምፈልግ የመከላከያ አባላት ነው የነበሩት። በወደ ጣውላ ነው የሚያውቁኝ። ፍስሐ መሆኔን ሳያውቁ ተግባር ያውቁ ተግባር ስላያውቁት ብዙ አላጓሳቆልኝም። ወደ ፍርድ ቤት ከቀረብኩ በኋላ እንደገና
ፍርድ ቤት የሚሉኝ ይሄ ሰፊው ማህበረሰብ የሚስተናገድበት ነው?
አይደለም፣
የወታደራዊ ፍርድ ቤት? እሺ፣
የመከላከያ ሄድኩ። የመከላከያ በሚሄድበት ጊዜ በፌስቡክ የተጻፈውን በፌዴራል ፖሊስ ከተሌ እንዲወጣ ተደረገ። ወጣ። በሚወጣ ጊዜ ወደ አቃቢ ሕግ ወደዛ ገባ። አያስከስሰውም አለ። ፍርድ ቤትም 6 ጊዜ ተመላልሻለሁ፣ ለሰባተኛ እድል ስጡኝ ስሉት ከዛ አልሰጥም፣ በቂ ጊዜ ሰጥቻቸዋለሁ፣ ነጻ ብያቸዋለሁ ብሎ ለቀቁኝ። በዚህ አጋጣሚ የመከላከያ ፍትህ አካላት ለእኔ ከፍተኛ እገዛ ነው ያደረጉ። ለእነሱ ግን ከፍተኛ ተጽዕኖ ነው ሲፈጠርባቸው የነበረ።
ትክክለኛው ስራቸውን ሰርተዋል ነው።
አዎ።
የዚህ የጡረታ የጥቅማ ጥቅምን በተመለከተ ደግሞ አላስከብር ሲሉት እስከ ቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቢሮ ድረስ ሄደው ነበር አሉ።
ጀነራል ብርሃነ ነጋሽ ደውለን፣ ጽህፈት ቤት ኃላፊ ነው፣ ደውለን ምንም ሊመለስ አይገባም የሚለው ነገር ነግሮናልና አሁን አይሆንም፣ ያመልከትከውን ማመልከቻ ተቀባይነት አላገኘም አሉኝ። Okay አልኩት። በፖስታ ነው የላኩት ወደ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጽህፈት ቤት። የህግና ምናምን የሚብለው ነገር ሰውየው አግኝቼዋለሁ፣ ተነጋግረናል። ስለዚህ ምንድነው ያለ መጀመሪያ እነሱ ሂደህ ብታነጋግራቸው አይሻልም? እነሱ ጋር ይቅርታ በላቸውና አለበለዛ ግን ይሄ መፍትሄ ልታገኝ አልችልም አለ። ስለዚህ ይሄ እኮ የአገሪቱ ጠቅላይ ሚኒስትር ናቸው። እኔ ያለ በህጋዊ መሰረት አይደለም እየተቀነስኩ ያለሁት፣ ተኪ እንጂ ወደ መተካካትም መካተት አልነበረብኝም በሚለው ጊዜ ወደ ጠቅላይ ሚኒስትር ወደ ሚኒስትሮች ምክር ቤት አቀርብልሃለሁ፣ ከባድ ነው አለኝ። በሌላ ጊዜ ሲሆን እንደገና ምንም reject ሆነዋል፣ ያንተ ጠቅላላ እንዳትሰሙት ተብለዋል። መፍትሄው ግን ለእነሱ ነው መለመን ያለብህ አለኝ። ከዛ ቀጥዬ ወደ ሰብአዊ መብት ሄዱ። ወደ መከላከያ ጣልቃ እንግባም አለኝ። ወደ ስብሀት ነጋም ሄድኩ። ሲሄድ እንዲያም አሸፎብኝ ሳቀ። ቅጽል ስምህ ማን ነው አለኝ። የለኝም ቅጽል ስም ስለው ወደ ጣውላ አይደለህም እንዲህ አለኝ። ስለዚህ አሁን ትሳደባለህ፣ ይሄ የጻፍከው ጽሁፍም ተቀባይነት የለውም አለኝ። ይሄ የሌብነቱ፣ የዝቋላ፣ የሌላ ሌላ ምናምን የኮንስትራክሽን ግንባታው መሰረት አድርጌ የጻፍኩት ነበር። ይሄም ተቀባይነት የለውም አለኝ። ወደ ህወሓት ጽህፈት ቤትም አራት ጊዜ ሄድኩ፣ ተቀባይነት አላገኘሁም። እንባ ጠባቂ ግን በአስተዳደራዊ ጉዳይ ነው የምንፈታው ቢሉም ብዙ እገዛ አድርገውልኛል። ስለዚህ ጡረታዬ የተከበረልኝ ግን በአሁኑ በለውጥ ነው።
ምናልባት ያኔ ግን ከሰራዊቱ ሲያሰናብቱ የጡረታ እድሜ ደርሶ ነበር እርሶ?
አልደረሰም። 5 ዓመት ይቀረኝ ነበር።
ታዲያ ምክንያቱ ምንድን ነው?
ምክንያቱ ዋና ይሄ ብያለሁ፣ የዝቋላ አሁን በዚህ በዝርዝር ልንናገርበት አንችልም። አሁን ወድሟል ፋብሪካው። ይሄ ለምን ወደመ የሚለው የሙስና ጉዳይ።
የሙስናው ጉዳይ።
ስለዚህ ይሄ ለምን ሆነ የሚለው ነገር ብዙ ክርክር አንስቼ ነበር በመድረክ፣ እስከ ጸረ ሙስናም ሄዶ ነበር። ጸረ ሙስና እኔ አይደለም የወሰድኩት፣ ሌላ ጓደኛ ነው የወሰደው። ከጸረ ሙስናም ወረቀት አውጥተውታል። ወረቀት ካወጡ በኋላ እንደገና እኛ ያስተላለፍነው መሆኑ ስላወቁ ለእኛ ይሄንን ነገር ከሰራዊት ካልተቀነሰ እዚህ ላይ ሆኖ ሊያሰራን አይችልም፣ ልንሰርቅ አንችልም የሚለው ነው መነሻቸው።
እሺ፣ አመሰግናለሁ። እስቲ ደግሞ አሁን ወቅታዊ ሀገር ወዳለችበት ጉዳይ እንመለስና ቅድም እርስዎ ሲያነሱልኝ አንድ ነገር አንስተዋል። ከትጥቅ ትግሉ በተለያየ ምክንያት የተሸኙ ሰዎችን አንስተውልኝ ነበረ። አሁን ደግሞ የፌዴራል መንግስቱና የትግራይ ክልል በገቡበት ጦርነት የፌዴራል መንግስቱ የህግ የበላይነትን ለማስከበር ነው እየገባ ያለው ብሎ እየጣረ ባለበት ጉዳይ ላይ እነዚህን ወታደሮችም የቀድሞ ወታደሮችንም ወደ ውጊያ ለማስገባት ጥረት እንደሚደረግ አንዳንድ ምንጮች ይናገራሉና እዛ ጋራ እሱኛውን ነገር እንዴት ተመለከቱት? ሌላኛው ሁለተኛው ነገር የኢፌዴሪ መከላከያ ኃይል ላይ ምሽት ተኝቶ ባለበት ቦታ እርምጃ ተወስዶበታልና እሱኛውን ነገር እርሶ የነበሩበት ተቋም ላይ ነው እርምጃ የተወሰደውና እንዴት ተመለከቱት? ይሄንስ?
አሳጥሬን ለማቅረብ ያህል ታጋዮች ፈንጂ ርገጥ ሲባል የነበረ በ85 ዓመተ ምህረት በልቶ የማይጠግብ ሆዳም ተብሎ በትግርኛ ሃንጎሪማ ነው የተባለ። ስለዚህ ከ30,000 በላይ ተባረዋል። በመማጣጠን ተብሎ ከዛ በላይ ነው የሄደ። ስለዚህ በከፍተኛ ችግር እንደነበረም ቀደም ብዬ ገልጬልሃለሁ። ምልሻዎቹም እንደዚሁ በ17ቱ ጊዜም ሲዋጉ ነው የነበሩት። በአሁን ጊዜ ግን እነዚህ ምንም ሳይጠቀሙ ለዘራፊ ቡድን ጥቅም ለመጠበቅ የትግራይ ህዝብ በዛም ተወረርክ፣ በዛም መጣበት፣ ጠላት መጣብህ እየተባለ በውሸት ፖለቲካ በሙሉ አሁን ታጋዩና ምልሻው እነዚህ የተባረረበት ዲስፕሊን ናግባ ተብሎ ገብቶ ነው ያለ። ይሄ ግን ታጋዩ ያለፈውን ሲታገልበት የነበረ ዓላማ ተኮላሽቶ እያለ እያወቀ እዚህ መግባቱ ይህንን ግንዛቤ ይዘው ለቁንጮ የህወሓት አመራር ለራሳችሁ ጥቅም ብዬ መሞት የለብኝም ማለት ነበረበት። በዚህ አጋጣሚ እንደገና የሚያስተላልፈው መልእክት ይህንን አስተሳሰብ ይዞ ወደ ትክክለኛውን አቅጣጫ እንዲመለስ ጥሪዬን አቀርባለሁ። የሁለተኛ ጥያቄ ያልከው አንድ የመከላከያ ሰራዊት በተለይ የፌዴራል መንግስት በአንቀጽ 51 ንዑስ አንቀጽ 1 የህገ መንግስት የማክበር ግዴታ አለበት ይላል። አንቀጽ 55 ከመጣህማ ፌዴራል መንግስት ስለ ምክር ቤት የሚወስኑት ውሳኔ በአንቀጽ 55 ንዑስ አንቀጽ 7 እና 8 9 16 በዝርዝር ለመከላከያ ትልቅ ኃላፊነት ይሰጠዋል። በፌዴሬሽን አኳያ ካየህም አንቀጽ 62 ንዑስ አንቀጽ 9 ህገ መንግስት በሚጣስበት አካባቢ ፌዴሬሽን ምክር ቤቱ ፌዴራል መንግስት ጣልቃ እንዲገባ ያዝዛል ነው የሚለው። ይፈቅዳል ሳይሆን ያዛል። ስለዚህ ይህንን አካሄድ እኔ በእኔ እምነት ፌዴራል መንግስት ቀደም ብሎ ተግባራዊ ማድረግ ነበረበት የሚለው እምነት ነው ያለኝ። ዘግይተዋል። ይህ አንቀጾች የገለጽኩት ይህንን እኔ ባለኝ በፌስቡክም እጽፋለሁ፣ እስከ ትላልቅ መስሪያ ቤትም እጽፋለሁ። ይሄ ግን የዘገየ ጉዳይ ነው ብዬ ነው የማምነው። አሁን የመከላከያ ሰራዊት በምታይበት ጊዜ በተለይ በትግራይ ብትሄድ የትግራይ በጣም ከፍተኛ ችግርም ስላለ በ economical በሌላ ሌላ ከምግቡ ቀንሶ ለተቸገረ ህዝብ ነው የሚሰጠው። ትምህርት ቤት ይሰራል፣ ጤና ጣቢያ ይሰራል። በወቅታዊ ሁኔታዎችም አጨዳ ካሉ አረም ካለ በተለያየ ሁኔታዎችን ሲሰራ የነበረ በትግርኛ አቦይ አዲ የሚለውን ትግርኛ የማይችል ሰው እንደዚህ ብሎ ነው የሚጠራው የነበር። ከመጠን በላይ ነው የሚግባቡ የነበረ። አሁንም የትግራይ ህዝብና የመከላከያ አንድ ናቸው። ግን እነዚህ ጽንፈኞች ግን ተኝተው እያሉ ደክሟቸው በተለይ በአንበጣ በማባረርና በአጨዳ በነበሩበት ጊዜ አልፈህ ካምፕ ላይ ገብተህ መተኮስ፣ መግደል፣ መማረክ ህገ መንግስታዊ ጥሰት ነው። ለህዝብ ኢትዮጵያም ንቀት ነው እኔ ብዬ ነው የማምነው። ምክንያቱም ትልቅ ኃላፊነት ያለው የውጭም ይሁን የውስጥ ጸረ ሰላም ኃይል የመከላከል ኃላፊነት ያለው መከላከያ እና ፌዴራል ፖሊስ ነው። የክልል ልዩ ኃይል የክልሉ ብቻ ነው ተግባራዊ ማድረግ መፈጸም ያለበት። ለራሳቸው ጥቅም ተብሎ ግን የአገር ተቋም ወይ የአገር ሰራዊት መምታትና ሌላ እርምጃ መውሰዱ ተገቢ አይደለም። አሁን መከላከያ የሚወስደው ያለ እርምጃ ትክክልና ትክክል ብዬ ነው እማምነው።
እንደው አንዳንድ ሰዎች እንደዚህ ይላሉ፣ ህወሓት የሚፈልገውን አገኘ ተሳካለት ይላሉ። ከምን ተነስተው ነው እንደዚህ የሚሉት? ህወሓት በተደጋጋሚ ጦርነት ይፈልጋል፣ ከፌዴራል መንግስት ጋር ጦርነት ውስጥ መግባት ይፈልጋል የሚሉ ሰዎች አሉ እና አሁን ጦርነት ውስጥም ስለተገባ ተሳካለት ይላሉ። እንደው እንደ ስኬት ይቆጠራል። ህወሓትስ ምንድን ነው የሚፈልገው? እንደው ባጭሩ።
በትክክለኛ አስተሳሰብ ካየኸው ከጦርነት የሚገኝ ነገር የለም። ሰው ህይወት ይበላል፣ ንብረት ያወድማል፣ አካል ያጎላል። ግን ጸረ ህዝብ የሆነ ኃይል ግን ከጦርነት ሁሉ ጊዜ ያተርፋል። ምክንያቱም አንዱ አብይ ወደ ስልጣን የመጣ በዲሞክራሲያዊ መንገድ ብዬ ነው የማምነው። ኢህአዴግ ሊቀመንበር ነህ አንተ ብለው መርጠውታል፣ ጠቅላይ ሚኒስትር ሆነዋል። የሚባለው ያለ ግን አሁን አካሄዳችን ትክክል አይደለም፣ መስተካከል አለበት በሚባልበት ጊዜ አንቀበሉም ነው ያሉት። አንቀበሉም በሚልበት ጊዜ ስለዚህ የለውጥ ኃይል እነዚህ ጦርነት አልፈለገውም ነበር፣ በተደጋጋሚ ሲነገር ነው የነበረ። ስለዚህ ግን ከዚህ ከፌዴራል የሚላኩ ጥቅማ ጥቅሞች ለራሳቸው ጥቅም ነው ሲያውሉት የነበሩ የሚል እምነት ነው ያለኝ። ስለዚህ excess ልዩ ኃይል ነው ያለ።
ከትግራይ ህዝብ ደሞዝ ነው የሚሰጠው፣ ልማት መዋል ነበረበት። ስለዚህ ፌዴራል ይህንን ባጀት መስጠት የለብኝም ማለቱም ተገቢ ነው። ከዛ ሁለተኛ ኦዲት አያደርግም፣ ለራሱ ነው ሊጠቀመው የሚችለው። ከዛ ወደ ጦርነት ከገባን በኋላ አንዱ ተመልሰን ወደ ስልጣን እንመጣለን ነው። ወደ ድርድር ብቻ አይደለም፣ ወደ ስልጣን እንመለሳለን፣ እናሸንፋለን ነው። ሁለተኛ ስለዚህ በወንጀል እንዳንጠየቅ በድርድር ገብተን ይሄ ወንጀላችንን ማሰረዝ እንችላለን የሚለው አስተሳሰብ በመያዝ ነው የሚለው እምነት ነው ያለኝ። ስለዚህ ግን ይሄ ግን ጦርነቱ ግን ከትግራይ ህዝብ ምንም ግንኙነት የለውም፣ ሊገናኝም አይችልም። የትግራይ ህዝብ የሚፈልገው ልማት እንጂ ሰላም እንጂ ፍትህ እንጂ ጦርነት አይፈልገውም። 17 ዓመት ሙሉ በመንደር እኮ አንድ ወጣት አይገኝም ነበር። ከ83 ወዲህ የተፈጠሩ ልጆች እኮ ናቸው አሁን ታጥቀው ያሉት። ከዛ በፊት የነበረ አካል ጉዳተኛ የሆነ ናግባ እየተባለ የሚዋጋ ያለ so ለራሳቸው ጥቅም በወንጀላቸው እንዳይጠየቁ የሚያደርጉት ሴራ ነው ብዬ ነው እማምነው።
እሺ፣ አመሰግናለሁ። የፌዴራል መንግስት የህግ የበላይነትን ለማስከበር ወደዛ ቦታ እንደገባ ይናገራል እና የህግ የበላይነትን ማስከበርን ደግሞ ካየን ትግራይ ክልል ላይ ብቻ አይደለም የተደረገው። ከዚህ በፊት እንደሚያስታውሱት እርሶ የሶማሌ ክልል ላይ ተደርጎ ነበር። በጣም አጣብቂኝ ውስጥ እንደ ሀገር ተገብቶ በነበረበት ጊዜ ይኸው መከላከያ ትዕዛዝ ተቀብሎ ገብቶ ነገሮችን አረጋግቶ ወደ ህግ መቅረብ ያለባቸውንም ሰዎች ወደ ህግ አቅርቦ መሪውን አብዲ ኢሌን ጨምሮ ማለት ነው ተጠያቂ እንዲሆኑ አድርጓል። ይሄ ባለበት ሁኔታ ትግራይ ላይ ሲመጣ የተለየ መልክ የያዘው ለምንድን ነው የሚለው ነው። ምክንያቱም ይሄ ድርድር የሚለው ሀሳብ ሲነሳ አንዳንዶች ምን ብሎ ያስባሉ? የፌዴራል መንግስቱ ከትግራይ ክልል መንግስት ጋር ድርድር የሚቀመጥ ከሆነ አብዲ ኢሌን ይቅርታ መጠየቅ አለበት የሚል እምነት ያላቸው ሰዎች አሉ። እርስዎ እንዴት ያዩታል ይህን ጉዳይ?
መከላከያ ፌዴራል መንግስት የአገሪቱም ሰላም የማስጠበቅ ግዴታ አለበት። ህገ መንግስቱ የሚሸራርፉ ኃይሎች ካሉ በፖሊስም ይሁን በፌዴራል ፖሊስም ይሁን በመከላከያ እርምጃ የመውሰድ ኃላፊነትና ስልጣን አለው። ቀደም ብዬ የዘረዘርኳቸው አንቀጾች ይፈቅዱለታል። ይህንን መሰረት አድርጎ ነው አሁን እየወሰደው ያለው የሚለው እምነት ነው ያለኝ። ስለዚህ ለመከላከያ ወደ ካምፕ ተገብቶ ጦርነት መክፈት ማለት ይሄ ህገ መንግስታዊ ጥሰት ነው። ስለዚህ ጸጥታ የማስፈን የመከላከያና የፌዴራል ኃላፊነት ነው። ይሄ የተወሰደ እርምጃ ትክክል ብዬ ነው የማምነው። ግን ያላስፈላጊ ደም እንዳይፋሰስ ወደ ድርድር ቢገባ ጥሩ ነው ብዬ ነው የማምነው። ግን ድርድር በሚገባበት ጊዜ ግን ወንጀለኛ ወደ ፍርድ የሚገባበት ግን መተው የለበትም። ወደ ፍርድ የሚተው ከሆነ የህገ መንግስት በላይነት ወይ የህግ በላይነት እየተጓደለ ነው ያለ። ይህንን የማይቀበል ከሆነ ግን በጦርነቱ ማለቅ አለበት የሚለው እምነት ነው ያለኝ።